በነጻነት እንድንኖር ተጠርተናል። የእግዚአብሔር ቃል ወደ ገላትያ ሰዎች ምዕራፍ 5 ቁጥር 1 ላይ እንደዚህ ይላል። አጭር ቃል ናት። በጣም simple፣ በጣም የምንረዳት፣ ብዙ ጊዜ የሰማናት ቃል ናት። ዛሬ እግዚአብሔር በሆነ dimension መረዳትን በውስጣችን ውስጥ ይጨምራል። በአይምሯችን ውስጥ የሆነ ነገር shake ማድረግ ይጀምራል። Old thinking፣ old አስተሳሰብ፣ የዛገ አስተሳሰብ ከኛ ላይ ይወጣል። በዚህ እውቀት ነጻነት ይሆናል። እውነተኛ ነጻነት ምን እንደሆነ ዛሬ ትርጉሙን እንረዳለን። ብዙዎቻችን እኮ ነጻ ወጥቻለሁ፣ ነጻ ወጥቻለሁ፣ ነጻ ወጥቻለሁ እንላለን። ግን በትክክል ትርጉሙን አውቀነዋል ወይ? ነጻነት ምንድን ነው? እግዚአብሔር መንግስት ምን ይላል ስለ ነጻነት? አንድ አማኝ ነጻ ወጣ የሚባለው መቼ ነው? Are we really free? ይህን ጥያቄ ዛሬ እንመልሰዋለን። በዚህ ቃል ውስጥ ጥያቄ ይመለሳል። ስለዚህ በገላትያ ምዕራፍ 5 ቁጥር 1 ላይ እግዚአብሔር ቃል እንደዚህ ይላል፣ በነጻነት ልንኖር ክርስቶስ ነጻ አወጣን። በነጻነት ልንኖር ክርስቶስ ነጻነትን ነው የሚለው የኔ መጽሐፍ ቅዱስ፣ ነጻነት አወጣን። እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። እንግዲህ ጸንታችሁ ቁሙ፣ እንደገና በባርነት ቀንበር አትያዙ። አያችሁ ወገኖቼ፣ ነፃ የወጣ ህዝብ፣ ነፃ የወጣ ሰው ዳግም በባርነት ቀንበር ሊያዝ ይችላል። ስለዚህ ነፃ ወጥተናል ብለን፣ በቃ safe ነን ብለን ተመቻችተን የምንቀመጥበት season አይደለም። ነፃ የወጣ የመሰለው ህዝብ ዳግም በባርነት ቀንበር ሊያዝ እንደሚችል ነው ጳውሎስ እዚህ ጋር እየተናገረ ያለው። ክርስቲያኖች ናቸው እነዚህ ሰዎች፣ ብዙ ወንጌል የተሰበከላቸው፣ የክርስቶስ አዳኝነት፣ ከእርግማን ነፃ የወጡ እንደሆኑ፣ ከሕግ በታች እንዳልሆኑ፣ ነገር ግን ከጸጋ በታች እንደሆኑ የተነገራቸው የተሰበኩ ሰዎች ናቸው። ነገር ግን ዳግም ጳውሎስ እዚህ ጋር ያስታውሳቸዋል ይህን ቃል፣ ዳግም በባርነት እንዳትያዙ ጸንታችሁ ቁሙ፣ ነፃነታችሁን ጠብቋት፣ ነፃነታችሁን ተንከባከቧት እያለ ነው የሚነግራቸው። ወገኖቼ፣ ነፃነት የሚኖረው ባርነት ባለበት ቦታ ነው። ስለ ነፃነት ስናወራ ባርነት አለ ማለት ነው። ባሪያ ያልሆነ ነፃ አይወጣም። ነፃ ወጥቻለሁ የሚለው ሰው ከሆነ ባርነት ቀንበር ራሱን ሲፈታ፣ ነፃ ሲወጣ፣ ከዛ state ሲወጣ ነው ነፃ ነኝ ብሎ የሚናገረው። ስለዚህ ባርነት አደገኛ ነገር ነው ወገኖቼ። ባርነት እጅግ አደገኛ ነገር ነው። በጣም አስከፊ ነገር ነው። ባርነት በተለያየ መንገድ ይገለጣል። ስጋዊ ባርነት አለ፣ አካላዊ ይሄ ባርነት አለ። የባሪያ ንግድን የምታውቁ ከሆነ፣ አንዳንድ በፊልም ላይ ያያችሁ ሰዎች ካላችሁ፣ ምን ያህል አካላዊ ጉዳት ባሮች እንደሚደርስባቸው አይተናል። እጅግ በጣም የሚያሳቅቅ picture ነው። እስካሁን ድረስ ያየነው እንኳን ከአይምሯችን ስዕል አልጠፋም፣ ከአይምሯችን ኢሜጁ አይጠፋም አይደለም። እጅግ የሚረብሽ ስሜት አለው። አካላዊ ጉዳት አለው አንድ ባርነት። ግን በጣም የከፋው ባርነት ምንድን ነው ወገኖቼ? ዛሬ ልነካው የምፈልገው ይሄንን ነው። እጅግ የከፋው ባርነት ግን በአእምሮ ላይ ባርነት የሚያመጣው ተጽዕኖ ነው። የአእምሮ ባርነት፣ የአስተሳሰብ ባርነት፣ የአስተሳሰብ ድህነት፣ ይሄ እጅግ የከፋው፣ እጅግ የከፋው የባርነት አይነት ነው። በአካላዊ እስራት ውስጥ ወይም በስጋ ባርነት ውስጥ ያለ ሰው አእምሮ የተፈታ ሊሆን ይችላል። ታምናላችሁ? እኔ አምናለሁ። ጳውሎስ በእስራት ሆኖ ብዙ nation ን ይነካ ነበረ በስብከቶቹና በወንጌል። አእምሮ ተፈቷላ። Physically ታስሯል፣ አቅሙ ተወስኗል። ነገር ግን አእምሮ ብሩህ ነው። የበራለት እውነት አለ። የገባው የወንጌል እውነት አለ። የእሱ መልእክቶች ግን እሱ እስር ቤት ሆኖ nation ን ይነካ ነበር፣ ይሄዱ ነበር። በገሃዱ ዓለም እንኳን በጣም ብዙ ለነጻነት የታገሉ ሰዎች እስር ቤት ሆነው ታላላቅ ንቅናቄዎችን ያደረጉ ሰዎች እናውቃለን። እነ ኔልሰን ማንዴላን ብትወስዱ፣ እውነቴን ነው የምላችሁ። ነጻነት ባርነት፣ ስለ ባርነት ነው አሁን መንካት የምፈልገው ወደ ነጻነት ከመምጣት። ምክንያቱም ባርነትን ያልተረዳ ሰው የነጻነትን value ሊረዳ አይችልም። ባርነት አስከፊነቱ ሲገባችሁ ነጻነታችሁን ዋጋ ትሰጡታላችሁ። እስራኤላውያን ባርነታቸው እጅግ የከፋ እስከ ጥግ ስለደረሰ፣ ጩኸታቸው እስከ እግዚአብሔር ጋር እስኪደርስ ድረስ ግብፃውያን ሲያስጨንቋቸው ነበር ይላል። ለዚህ ነፃነታቸውን እጅግ value ያደረጉት at the beginning፣ መጀመሪያ ላይ፣ በኋላ ላይ ግን የተዘባረቀባቸው። ስለዚህ ወገኖቼ ባርነት አስከፊ ነው። ባርነት አካላዊ ጉዳት አለው፣ ስጋዊ ጉዳት አለው። የከፋው ጉዳቱ ግን የአእምሮ ባርነት መሆኑ ነው። በአእምሮ ላይ የሚያመጣው ተጽዕኖ ግን እጅግ የከፋ ነው። ሰይጣንም target የሚያደርገው የሰውን አእምሮ ነው። ባሪያ ሊያደርግ የሚፈልገው የሰውን አእምሮ ነው። ሔዋንን ሊያስት የመጣው አሳቹ ሰይጣን አእምሮዋን ነው ሊቆጣጠር የፈለገው። በስጋ እኮ ምንም አላረጋትም፣ ስጋዋን አልነካም። ሲመጣ ግን እንቁላል የጣለው የት ነው? ጭንቅላቷ ውስጥ ነው፣ mind ዷ ውስጥ ነው። ምክንያቱም mind ዷን ባሪያ ካደረገ ሁሉ ነገሯን መቆጣጠር እንደሚችል፣ የሰው ልጅን መቆጣጠር እንደሚችል ስለሚያውቅ። ስለዚህም ኢየሱስ ይህንን አውቆ እውነትን ታውቃላችሁ፣ እውነትም ነፃ ያወጣችኋል። ነፃ መውጣት ያለው በእውቀት ነው ወገኖቼ። አይምሯችን ደግሞ የእውቀት ፋከልቲ ነው። ለዛ ነው አይምሮ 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 እያልን በእግዚአብሔር መንግስት ተልኮ ቤተ ክርስቲያን ውስጥ የምንናገረው። በእግዚአብሔር መንግስት ውስጥ እጅግ ሰፊ ስፍራ፣ እጅግ ከፍተኛ ቦታ የሚሰጠው፣ በክርስትና ሕይወት ውስጥም እጅግ ትልቅ ትርጉም ያለው ነገር ነው ነፃነት ወገኖቼ፣ ከባርነት ወደ ነፃነት መሻገር። በክርስቶስ ክቡር ደም ዋጋ የከፈለለት ሕዝብ ከባርነት ወደ ነፃነት ተሻግሯል አይደለም? እንደዛ ነው የምንለው። ግን ያ ትርጉሙ ምንድን ነው? ከምን አይነት ባርነት ነው ነፃ የወጣ ነው? ከኃጢአት ባርነት፣ ከእርግማን ባርነት፣ ከፍርሃት ባርነት፣ ከዚህ ሁሉ ባርነት ነፃ ወጥተናል። ከተለያዩ እስራቶች ነፃ ወጥተናል። በክርስቶስ ኢየሱስ በተከፈለ ደም፣ በክርስቶስ ኢየሱስ በተከፈለልህ ደም አንተ ከዚህ ሁሉ ነፃ ወጥተሃል። ከፍርሃት ባርነት፣ ከሞት ፍርሃት ባርነት፣ ከእስራት ባርነት፣ ከኃጢአት ባርነት ነፃ ወጥተናል። ስለዚህ በክርስትና ሕይወታችን ውስጥ እጅግ value የምንሰጠው ነገር ነው ነፃነት። ሊቀልብን አይገባም። ግን ትርጉሙ በትክክል ሲገባንና ምን ማለት እንደሆነ ስንረዳ፣ ያ መገለጥ ወደ ህይወታችን ሲመጣ ህይወታችን totally ይቀየራል። እንደነበር አይቀጥልም። ይሄ ነፃነት ነፃነት የምንለው ነገር ተራ ቃል እንዳልሆነ ሲገባን ህይወታችን ላይ የምንቀይረው gear አለ፣ የሚቀየር ማርሽ አለ። እውነቴን ነው የምላችሁ፣ እንደነበራችሁ አትቀጥሉም። ነፃነት ምን ማለት እንደሆነ ሲገባችሁ። ምክንያቱም ነፃነት natural ነገር ነው፣ ተፈጥሯዊ ነው። ማንም ሰው፣ ማንም በእግዚአብሔር አምሳል የተፈጠረ ሰው ሁሉ የሚሻው የሚፈልገው ነገር ነፃነት ነው። ምን ትፈልጋለህ ብለህ ስትጠይቀው ከመብላት ከመጠጣት ውጪ የሰው ልጅ አንዱ commonly የሚነግራችሁ ነገር ነፃነት እፈልጋለሁ ይላል። ነፃነት ይፈልጋል። ተፈጥሯዊ ነው። የሰው ልጅ ሁሉ ፍላጎት ነው። ስለዚህ እግዚአብሔር የሰው ልጅን መጀመሪያ በዘፍጥረት ላይ ሲፈጥር ከነፃነት ጋር ነው ኃላፊነት የሰጠው። ኃላፊነትን የሰጠው ከነፃነት ጋር ነው። የነፃነት ፈጣሪ ምዕራባውያን ወይም አንዳንዶቻችን እንደምናስባቸው በጣም በምድር ላይ ታላላቅ ተጽዕኖን ያመጡ መሪዎች ሳይሆኑ የነፃነት ፈጣሪው፣ የነፃነት ጽንሰ ሀሳብ መስራቹ እግዚአብሔር ነው። ሌላ አይደለም። እግዚአብሔር ነው ጽንሰ ሀሳቡን ራሱ ወደ ምድር ያመጣው ነፃነትን። የ100ና የ200 ዓመት ታሪክ፣ የ300 ዓመት ታሪክ አይደለም ነፃነት። ከጥንት ጀምሮ የነበረ፣ ከፍጥረት ጀምሮ እግዚአብሔር በሰው ልጅ ላይ ያስቀመጠው gift ነው ነፃነት። ስለዚህ ትልቅ ስፍራ እንሰጠዋለን። ትልቅ ስፍራ እንሰጠዋለን። በዘፍጥረት ላይ ዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም አለ ይላል፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባሕር ዓሦችን፣ የሰማይ ወፎችን፣ እንስሳትና በምድር ሁሉ ላይ የሚንቀሳቀሱትን ሁሉ ይግዟቸው አለ። ይግዟቸው ሲል ምን ማለት ነው? You are granted access, you are granted፣ መግዛት ትችላለህ፣ ማስተዳደር ትችላለህ። You are free act ለማድረግ፣ ለማስተዳደር፣ ለመግዛት you are free እያለ ነው እግዚአብሔር። ስለዚህ በምድር ላይ የፈጠረው ፍጡር ሰው ምድርን እንዲያስተዳድር እግዚአብሔር በነፃነት ከኃላፊነት ጋር የሰጠው ሰው ነው። ከኃላፊነት ጋር በነፃነት የተሰጠው ነው የሰው ልጅ ምድርን ማስተዳደርና መግዛት። ነፃነት የተጀመረው እግዚአብሔር ነው። እግዚአብሔር የነፃነት መስራች ነው።
የተሃድሶ መስራች ነው ስንል ነበር አይደለም? የነጻነት መስራች እግዚአብሔር ነው። የነጻነት ሁሉ ምንጭ እግዚአብሔር ነው። ሁሉ ምንጭ እግዚአብሔር ሲሆን ሲገባህ ደግሞ የምታመልከው እግዚአብሔር ደግሞ የነጻነት ምንጭ እንደሆነ ሲገባ አንተ ከምንጩ ጋር ስለተጣበቅክ በነጻነት ልትኖር ግድ ነው። ከነጻነት የጎደለ፣ ከነጻነት ያነሰ ህይወት እየኖርክ ካለህ፣ እየኖርሽ ካለሽ ከስታንዳርድ በታች ነው እየኖርክ ያለው። እግዚአብሔር ካየልህ በታች ነህ። እግዚአብሔር ካየልሽ በታች ነው እየኖርሽ ያለሽው። ስለዚህ ቆም ብሎ ማየት መጠየቅ ያስፈልጋል። ነጻነት ለምን አስፈለገው እግዚአብሔር? ቀላል ነው መልሱ። ምክንያቱም አንተ የእግዚአብሔርን ስራ ትሰራ ዘንድ፣ እኔ እግዚአብሔርን ስራ ሰራ ዘንድ እግዚአብሔር በነጻነት እንድኖር ፈቀደ። ነፃ ያልወጣ ሰው የእግዚአብሔርን ሀሳብና ዓላማ accomplish ማድረግ አይችልም። የሆነ የሆነ ነገር ሊሰራ ይችላል። እዚህ ጋም እዚህ ጋም ሊነካካ ይችላል። ግን big picture ኡን አላገኘውም። ትልቁን picture፣ ትልቁን ምስል አላገኘውም። በነጻነት የማይንቀሳቀስ ሰው። ነጻነት የተሰጠ ዋናው ቁም ነገሩን ነጻነትን እግዚአብሔር የሰጠ ውስጥ ባለው gift፣ ውስጥ ባለው talent፣ ውስጥ ባለው ጸጋ የእግዚአብሔርን ሀሳብና አጀንዳ እንድታስፈጽም ነው። ከዛ ያነሰ ነጻነት፣ ሽርፍራፊ ነጻነት አልተሰጠህም። የተሸራረፈ ነጻነት እግዚአብሔር አልሰጠም ለሰው ልጅ። ሙሉ ነጻነት ነው የተሰጠው ለሰው ልጅ፣ ምንም ያልጎደለ ሙሉ ነጻነት። ለምን? ሀሳቡ ትልቅ ነዋ። እግዚአብሔር ባንተ ላይ ያለው ሀሳብ ትልቅ ነዋ። ባንቺ ላይ ያለው ሀሳብ ትልቅ ነዋ። ከነጻነት ባነሰ ሊሰራ አይችልም። ከነጻነት ባነሰ አቅም ሊሰራ አይችልም የእግዚአብሔር አጀንዳ። በነጻነቱ ስትኖር ግን የእግዚአብሔርን ሀሳብ አለምንም እንከን መፈጸም የምችልበት ብቃት ውስጥህ ይገባል። ያ ብቃት ውስጥህ ይገባል። ከዚህ እግዚአብሔር እስራኤላውያንን ከግብፅ ባርነት ወደ ከነአን ምድር፣ ማርና ወተት ወደምታፈሰው ምድር፣ ሰርተው ወደሚባረኩበት ምድር፣ በሙሉ ነጻነት እግዚአብሔርን ወደሚያመልኩበት ምድር ሊያስገባቸው ፈለገ። ለዛ ግን አንድ ነገር precondition ነበረው። የእስራኤል ሕዝብ መለወጥ ነበረበት። Yes፣ ከግብፅ ምድር በሙሴ አማካኝነት ሲወጡ ከባርነት ወጡ። የነጻነትን ጉዞ ጀመሩ። ግን ጨረሱ እንዴ? አልጨረሱ። ስለዚህ ከባርነት ወጣህ ማለት በነጻነት እየኖርክ ነው ማለት አይደለም። ልድገመው ይሄንን ወገኖቼ፣ ከባርነት ወጣን ማለት በነጻነት እየኖርን ነው ማለት አይደለም። ከባርነት ከግብፅ ምድር ወጡ። በበረሃ ላይ ሲዞሩ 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 40 ዓመት በሙሉ የወጣው የእስራኤል ሕዝብ ሞቶ አልቆ ኢያሱና ካሌብ ብቻ ቀርተው ወደ ተስፋይቷ ምድር ገቡ። ያ ትውልድ፣ ያልሞተው ትውልድ፣ next generation ከወጣው የእስራኤል ሕዝብ የተወለደው ትውልድ ምንም አይነት memory የለውም። የአባቶቻቸው ክፋት ውስጣቸው የለም። Innocent generation ነበር። እግዚአብሔር በዚህ generation በታነጸ mind ነው በረከታቸውን እንዲወርሱ የፈለገው። ምክንያቱም እርሾ ካለ አስቸጋሪ ነዋ። ባልታደሰ አይምሮ፣ ባልተሰራ አይምሮ ከነአን ከገቡ አሁንም መልሰው የወርቅ ጥጃ እንስራ ይላሉ። The first thing they do is የወርቅ ጥጃ አይደለም። እንደዛ ነው እኮ ያደረጉት። ነፃ ባወጣቸው በማግስቱ እኮ ነው ሙሴ ስለቆየብን እንደውም በቃ የሚመራን አንድ አማልክት ያስፈልገናል፣ የግብፅ አማልክት እንስራ አሉና ወርቃቸውን የጆሮ ጌጣቸውን ምናምን ሰበሰቡ፣ አቀለጡ፣ ለአሮን ሰጡት። ከዛ በኋላ የጥጃ ምስል ሰሩ በወርቅና መስገድ መጨፈር ጀመሩ፣ መደነስ ጀመሩ፣ መዝፈን ጀመሩ ይላል። ይሄ ነው የሆነው። እግዚአብሔር እጅግ ቁጣው የነደደበት ስፍራ። በዚህ mindset ወገኖቼ፣ በዚህ mentality የእስራኤል ሕዝብ ከ destiny ው ጋር መገናኘት አይችልም። ይህን mentality ይዘው ሳይቀይሩ፣ ይህን አስተሳሰባቸውን ይዘው ከነአን ቢገቡ የሚጠብቃቸው the same እጣ ነው። አቅም የላቸውም የሚመጣውን በረከት ለመሸከም።
የሚመጣውን assignment ለመውሰድ by the way ከነአን is not a free ሜዳ፣ free ሜዳ አልነበረም ለእስራኤላውያን። መንጥረው የሚወርሱበት season ነበረ። ከነአን ስራ ያለበት season ነው። ከፍተኛ ስራ የሚጠይቅበት season፣ መና የሚያቆምበት፣ የቁጥቁጥ ሕይወት አብቅቶ የእግዚአብሔር መለኮታዊ አቅርቦት ቆሞ፣ ነገር ግን ሄደው ተዋግተው ጠላቶቻቸውን አጥፍተው እነሱ የሚወርሱበት ኃይለኛ season ነው። የውጊያ season ነው ከነአን። Yes፣ ማርና ወተት የሚፈልቅበት ምድር ነው። የተባረከ ምድር፣ እግዚአብሔር ለእስራኤል ልጆች አስቀድሞ ያየው የበረከት ምድር። ነገር ግን ከኃላፊነት ጋር ነው ወደ በረከታቸው መግባት የሚችሉት። ኃላፊነታቸውን ሳይወጡ አይችሉም ነበር። ያን ኃላፊነት የሚሸከም mindset ይፈልጋል ከነአን። ያንን ኃላፊነት የሚሸከም አስተሳሰብ ይጠይቃል ከነአንን መውረስ። ወገኖቼ፣ ዛሬም በሕይወታችን ላይ እግዚአብሔር እየመጣ ላለው በረከት ወይም ወደ destiny ያችን በምናደርገው ጉዞ ላይ እግዚአብሔር ሊባርከን ይፈልጋል። በተለያየ መንገድ በረከቱን በእኛ ላይ ማፍሰስ ይፈልጋል። ምክንያቱም አንድ አማኝ በክርስቶስ ኢየሱስ ሞትና ትንሣኤ አምኖ የዳነ አማኝ በመንፈስ መጀመሪያ ተባርኳል። Automatically ማንም የማይወስድብን፣ ማንም የማይወስድባችሁ በረከት መንፈሳዊ በረከት ነው። ተባርካችኋል። ሁለተኛ በነፍስ ተባርካል። ልትባረክ ይገባል። በነፍስ ልትባረክ ይገባል። በ mind ማለት ነው። በአይምሮ የተባረክ ይገባል። እኛ የክርስቶስ አይምሮ አለን። ሶስተኛ በስጋ ልትባረክ ይገባል። በሶስቱ በረከቶች ሁለንተናዊ በረከት ሊያገኝህ ይገባል። በስጋ ልትባረክ ይገባል ስል አንተ በጤንነት ልትኖር ተባርከሃል። ሰርተህ የእጆች ስራ ሊባረኩ ይገባል። በማጣት ልትኖር አይደለም። ሰላማዊ ቤተሰብ ውስጥ ልትኖር ይገባል። ቤትህ በሰላም ሊሞላ ይገባል። የጦር ሜዳ ቀጠና ሊሆን አይገባም ቤትህ። ወገኖቼ፣ እስቲ ራሳችንን እንመርምር። በእነዚህ ሶስት የበረከት dimensions ራሳችሁን ስትመረምሩ የቱ ጋ ናችሁ? የቱ ጋ ነን? የጎደለ ነገር ካለ there's something wrong፣ እሱን ነው የምናስተካክለው። ወገኖቼ፣ እውነቱን ለመናገር አንድ ነገር ልንገራችሁ። አብዛኛው ሰው በመንፈሳዊ በረከት ተባርኳል። ጌታን ባገኘ ማግስት ቅጽበታዊ የሆነ በረከት አግኝተዋል። ማንም የማይነጥቅህ። በነፍስ መባረክ ግን ስራ ይጠይቃል። ምክንያቱም በነፍስ መባረክ ይሄ የ mind ኣችን መታደስን ይጠይቃል። ያ ደግሞ በመማር፣ በእውቀት፣ በእግዚአብሔር ቃል እውቀት የሚመጣ ለውጥ ነው። ወደዛ level፣ ወደዛ እድገት፣ ወደ አይምሮ ብስለትና እድገት የሚመጣው በእግዚአብሔር ቃል እውቀት እያደግን ስንሄድ ነው። ለዛ ነው ዛሬ እግዚአብሔር ሊያስተምረን የሚፈልገው የአእምሮ መታደስ እያለን። ለምን? ቁልፉ ያለው እዛ ጋ ነው። ሰው በልቡ እንዳሰበ እንደዛው ነው። አያችሁ፣ ሀሳባችሁን ትሆኑታላችሁ በኋላ። ያ እንዳይሆን አስቀድሞ አእምሮ ላይ መሰራት አለበት። አስተሳሰባችን አካሄዳችንን ይወስነዋል፣ ድርጊታችንን ይወስነዋል፣ የምንጨብጠውን ይወስነዋል፣ በረከቶቻችንን ይወስነዋል። የምናየውን ነገር እንኳን አስተሳሰባችን ይወስናል። አንዳንዴ ሁል ጊዜ ማጣትን ማጣትን ወጣትን ወር አይደርስም፣ ወር አይበቃም፣ አይበቃልኝም እያልኩ፣ አይበቃም፣ ደሞዜ አይበቃም እያልኩ ማስብ ከሆነ እማየው እሱን ነው። ወር ላይ 30 ሲሆን የቤት ኪራይ ያጥረኛል። እውነቱን ነው የምነግራችሁ፣ እንደዛ ነው የሚሆነው። የእጥረት mindset ይሄን ነው መጨረሻ ላይ የሚያመጣው። ታገኙታላችሁ፣ በቃ ታዩታላችሁ። ነገር ግን ይበቃኛል፣ ሁሉ ተሰጥቶኛል፣ ይበዛልኛል እንደ ጳውሎስ ሃሌሉያ፣ ሁሉ አለኝ ይበዛልኛል ማለትን የሚደፈር ልብ ካላችሁ እውነቴን ነው የምታዩት እሱን ነው። Experience የምታደርጉት እሱ ነው። ይሄ እንትን name it claim it አይነት አይደለም ወገኖቼ። ተናገሩ ይሆንላችኋል፣ አውጁ፣ ይሄም ህንጻ የኔ ነው በል፣ ይሄም መኪና የኔ ነው በል። እንደሱ አይደለም እያልኩ ያለሁት፣ እንደሱ አይሰራም። ከዛ season እልፍ በሉ። By the way ይሄንን አስተሳሰብ አውሮፓውያን ጥለውት ሄደዋል። በጣም ያረጀ ያፈጀ አስተሳሰብ አሁን እኛ እንደ አዲስ adopt እያደረግነው ነው። ዋጋ ሳትከፍል ኃላፊነትን ሳትወስድ የሚመጣ በረከት ቤት የለም። ቤት ላይ እንደዚህ አይነት በረከት አይመጣም።
ከኃላፊነት ጋር ስራህን ትሰራለህ፣ ትባረካለህ። Finished። ስለዚህ ወደ ሀሳቤ ልምጣ ተመልሼ። በነጻነት መኖር ያስፈለገን ምክንያቱም እግዚአብሔር በተሰጠን ተሰጥኦ፣ በተሰጠን ስጦታ የእግዚአብሔርን ዓላማ በኃላፊነት እንድናከናውን ስለሚፈልግ ነው። እግዚአብሔር በኃላፊነት በተሰጠን ስጦታና ተሰጥኦ የእሱን ዓላማ እንድናከናውን ስለሚፈልግ ነው። ምድርን እንድንገዛና እንድናስተዳድራት ስለሚፈልግ ነው። ጠቃሚ ዜጋ፣ ለመንግስቱ ጠቃሚ ዜጋ፣ በምድር ላይ ተጽዕኖ ፈጣሪ እንድንሆን እግዚአብሔር ፈቃዱ ነው። ለዛ በነጻነት እንድትኖር ተጠርተሃል። ተጠርቻለሁ፣ ተጠርተናል። ሃሌሉያ። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። እውነት ባወቅካት ቁጥር በሆነ ነገር ላይ ነጻ ታወጣለች። በሆነ ጉዳይ ላይ ያወቅከው እውነት በዛ area ላይ ነጻ ያወጣል፣ ይለቅሃል፣ ሂድ ይልሃል። አንድ ጊዜ የተሰራ experiment ነበረ። አንድን ውሻ አንገቱን በሰንሰለት አስረው ምግብ ትንሽ ራቅ አድርገው ያስቀምጡለታል። ከዛ ውሻው ምግቡን ስጋን ያስቀመጡለት፣ ስጋውን ለመብላት ወደዛ ሲሄድ አንገቱ ላይ የታሰረበት ሰንሰለት ይይዘዋል። Painful ነው፣ ይመለሳል ከእንደገና፣ ወይ አይደርስበትም፣ ትንሽ ራቅ አድርገውበታል። አሁንም ይሄዳል። ስጋውን ለመውሰድ ሲሞክር አሁንም ሰንሰለቱ በኃይል ይገፋዋል፣ አሞት ይመለሳል። ሶስት፣ አራት፣ አምስቴ ሞከረ፣ አልተሳካም። ምግቡ ላይ ሊደርስ አልቻለም። በኋላ ይህንን experiment የሚሰሩ ሰዎች ውሻውን ለቀቁት፣ ሰንሰለቱን ፈቱለት፣ ምግቡንም ቀረብ አደረጉለት። ከዛ በኋላ ትተው ማየት ጀመሩ። በሚገርማችሁ ሁኔታ ውሻው ከቦታው ላይ አልተንቀሳቀሰም፣ አልተንቀሳቀሰም ከቦታው ላይ። ምግቡ ቀርቦለታል፣ ሰንሰለቱ ተፈቶለታል። ለምን ይመስላችኋል? Already mindset ኡ የተቃኘው በበፊቱ bad experience ነው። በነበረው መጥፎ experience አይምሮውን ቃኝቶታል። እዛ ቦታ ከሄድኩኝ አንገቴን ሰንሰለቱ ከእንደገና ይይዘኛል። ያ ህመም ውስጡ ስላለ ያንን ህመም avoid ለማድረግ መቀመጥ መረጠ። ነገር ግን ነፃ ነው፣ ሰንሰለቱ ተፈቶለታል። ወገኖቼ፣ እንደዚህ አይነት አዙሪት ውስጥ ልንሆን እንችላለን አንዳንዴ በህይወታችን። የእስር ቤቱ በር ተከፍቶ አስቡት፣ እስር ቤት ላይ ቀጥ ብሎ መቆም ማለት ነው። እስር ቤቱ በር ተከፍቶልሃል፣ አንተ ግን ቆመሃል። ምንድን ነው ያፈዘዘ ወገኔ? እንንቃ። አንዳንዴ በህይወታችን እንዲህ ነው የሚሆነው፣ እንደ ውሻው ታሪክ ነፃ ወጥተን ነፃ ወጥታችኋል ተብለን ግን ነፃነት ትርጉሙ ስላልገባን ወይም mind ኣችን በድሮ ባርነት ስለተቃኘ፣ በባርነት አስተሳሰብ ስለተቃኘ አልፈን መሄድ ያቅተናል። አልፈን መሄድ እንቸገራለን። ነገር ግን renew የተደረገ mind ኡ የተሰራ ሰው አልፎ ይሄዳል። Yes፣ አዲስ season መጥቷል ይላል። ማየት ይችላል። ኦ ለውጥማ አለ ይላል። የሆነ ለውጥማ አለ፣ አካባቢ ላይማ የሆነ ለውጥ አለ ብሎ አይኑ ይከፈታል። መንፈሳዊ አይኑ ይበራል። ሄዶ ይዘዋል የሚያገኘውን ነገር። እዚህ እንደዛ እንድንሆን እግዚአብሔር ይፈልጋል። አንድ ነገር እንድናስተውል የምፈልገው ወገኖቼ፣ ነጻነት free gift ነው። አዎ፣ ነገር ግን በከባድ ኃላፊነት የታጀበ ነው። ይህንን ቁልፍ ሀሳብ እንድትወስዱ እፈልጋለሁ። የትኛውም ነጻነት ከኃላፊነት ጋር ነው የሚሰጠው። እግዚአብሔር የሰጠን ነጻነት ከኃላፊነት ጋር ነው። አለ ኃላፊነት የሚመጣ ነጻነት ወይም experience ላድርገው የምትለው ነጻነት ገዳይ ነው፣ destructive ነው፣ ያጠፋሃል። ቅድም በገላትያ ላይ ያነበብኩበት ክፍል ላይ ዝቅ ብላችሁ ምዕራፍ 13 ላይ ስታነቡት ወንድሞች ሆይ እናንተ ለአርነት ተጠርታችኋል ይላል። ብቻ አርነታችሁ ለስጋ ምክንያትን አይስጥ። አንዳንድ ጊዜ ነጻነት ለስጋችን ፈቃድ፣ ለሀሳባችን፣ ለፈቃዳችን ባሪያ ያደርገናል። የነጻነት ባሪያ ማለት ይሄ ነው። ነጻነት ባርነት ሊሆን ይችላል። የፍቃድ ባሪያ፣ የፍቃድህ ባሪያ ልትሆን ትችላለህ። ነጻ ወጥተሃል ተብለህ ወይም ነጻ ነኝ ብለህ ነገር ግን የፈቃድህ ባሪያ ልትሆን ትችላለህ።
ነፃ ነኝ እያልን እያወራን ግን ለፈቃዳችን ባሪያ ከሆንን ወገኖቼ የከፋ ነው ውጤቱ፣ የከፋ ነው የሚሆነው። ለዚህ ነው እዚህ ጋር ጳውሎስ እንደዚህ ብሎ የሚናገራቸው። ነገር ግን ይላል ለስጋ ምክንያትን አይስጥ። ነፃነታችሁ፣ አርነታችሁ ለምኞታችሁ፣ ለፈቃዳችሁ ምክንያትን አይስጥ። ስለዚህ ነፃነት ማለት ኃላፊነትን መቀበል ማለት ነው። የህግ መነሳት ብቻ አይደለም። ብዙዎቻችን እንደምናስበው ህጉ ከተነሳ በቃ ነፃ ወጣና አይደለም። ይሄ ነው traditional የሆነ አስተሳሰባችን። ነፃነት ማጣትን ከህግ ጋር እናያይዘዋለን። ህግ ካለ ነፃነት የለም፣ ህግ ከሌለ ግን ነፃ ነን የሚል ትርጉም እንሰጠዋለን። ነገር ግን የህጉ መነሳት አይደለም ነፃ መሆንና አለመሆንህን የሚነግርህ። ነፃነት mind ውስጥ ነው ያለው። ነፃነት አስተሳሰብ ውስጥ ነው ያለው። ስለዚህ ህጉ ኖረም አልኖረም አንተ ደረትህን ነፍተህ በነፃነት እንድትሄድ እንድትራመድ የእግዚአብሔር ሀሳብ ነው። ለምድራዊ ህግ እኮ እንገዛለን አይደል? አሁን እኛ ከህግ በታች አይደለንም በመንፈሳዊ ዓለም። ግን በምድር ላይ ስንኖር የኢትዮጵያ መንግስት ለሚያወጣው ህግ እና ስርዓት ተገዢ ሆነን እንኖራለን። ነገር ግን እኛ ባሮች አይደለንም፣ በነፃነት እንኖራለን። ለምን? ህጉን ላለመፈጸም ስጋችን ወይም ፈቃዳችን ባሪያ አድርገን አልሰጠንም። ላለመፈጸም ግን ለህጉ ለመገዛት፣ በህጉ ለመገዛት ራሳችንና ፈቃዳችንን አሰልጥነነዋል። ስለዚህ በህጉ መሰረት እንራመዳለን። ያ ትክክለኛ freedom ነው ወገኖቼ። ያልገባን ነገር የምድራዊውን ህግ እና ስርዓት አክብሮ መኖር በጣም ትልቅ freedom ነው። በጣም ትልቅ freedom ነው። ይህንን እንድትረዱ ፈልጋለሁ። Freedom ማለት ያ ነው። ለምን ብትዋሽ፣ ብትሰርቅ፣ ብታታልል፣ ወንጀል ብትሰራና ሰው ብትገድል ሁል ጊዜ ተሽሎክላኪ ነው የምትኖረው። ተቅበዝባዥ ሆነህ ነው በምድር ላይ የምትኖረው። ስርዓቱን ጠብቀህ ከኖርክስ ማን ይነካሃል? ደረትህን ነፍተህ ትወጣለህ። ነፃነት ያ ነው። እውነተኛ ነፃነት ያ ነው። የህግ አለመኖር ሳይሆን ህጉ እያለ ፈቃድን ራስን ገዝቶ መኖር ነው። ያ ነው ትክክለኛ ነፃነት። ስለዚህ ነፃነት በጣም ዲስፕሊን የሚጠይቅ ጉዳይ ነው። ነፃነት ምን አልኩኝ? ዲስፕሊን ይፈልጋል። ትልቅ ስነ ምግባር የሚፈልግ ጉዳይ ነው። እስራኤላውያን እኮ ስነ ምግባር ቢኖራቸው ኖሮ ያልፉት ነበር ያንን የምድረ በዳ season። በጣም complainers ናቸው። Complain ያደርጋሉ፣ ያጉረመርማሉ። ምንም ነገር አይመቻቸው፣ ምንም ነገር አይመቻቸው። አስቸጋሪ ናቸው። ልባቸው ደንዳና ነበር። አይምሯቸው አልተለወጠም። በዛ ዘመን ሁሉ ሲዞሩ በረሃ ላይ አልተለወጠም mind ኣቸው። ዲስፕሊንን አልተማሩ። እውነተኛ ነፃነት ግን፣ የአእምሮ ነፃነት፣ የፈታ አስተሳሰብ ግን disciplined ነው። ራሱን ይገዛል፣ ራሱን ያስተዳድራል። ራስን መግዛት ይጠይቃል ወገኖቼ ነፃነት። አለበለዛ ያጠፋል። እንዳልኩት ነው፣ destructive ነው፣ ይገላል ነፃነት። ብዙ ነፃ ወጣን ያሉ አገሮች፣ ብዙ ነፃ ወጣን ያሉ አገሮች ታላላቅ መሪዎች ዋጋ የከፈሉበት፣ ደም የተሰጠበት የነፃነት ትግል አንዳንዶቹን አጥፍቷቸዋል። ለምን? ዲስፕሊን ስላሌለ። ስርዓት አልበኝነት ሲሰፍን የሚፈጠረው even በነፃነት ውስጥ እየኖራችሁ chaos ይሆናል። ስለዚህ ዲስፕሊንና ራስን መግዛት እጅግ ያስፈልጋል። ሁለተኛ ወገኖቼ፣ አስተሳሰባችን ሳይለወጥ ሌላ የሚለወጥ ነገር የለም። አስተሳሰብ ሳይለወጥ ምንም ነገር አይለወጥም። መጀመሪያ አስተሳሰብ መቀየር አለበት። በህይወታችን ላይ ለውጥ የምንፈልግ ከሆነ፣ በህይወታችን ላይ በቃ ወደ destiny ያችን አንድ እርምጃ መሄድ የምንፈልግ ከሆነ፣ የሆነ ያልለመድነውን ነገር መለማመድ የምንፈልግ ከሆነ፣ እግዚአብሔር ሀሳብና አጀንዳ ጋር አብረን flow ማድረግ የምንፈልግ ከሆነ፣ አሁን ካለንበት ግራ ከተጋባ ሁኔታ situation መውጣት የምንፈልግ ከሆነ መጀመሪያ አስተሳሰባችንን በእግዚአብሔር ሀሳብ እና ቃል መቃኘት ይኖርብናል። አስተሳሰባችን ሲቀየር ነው ያ የለውጥ ጉዞ አንድ ብሎ የሚጀምረው በህይወታችን ላይ። ባልተለወጠ አስተሳሰብ ምንም አይነት ለውጥ አትጠብቁ፣ አትጠብቁ። የሆነ ነገር መቀየር አለበት። ይሄ በጣም ወሳኝ ነገር ነው። እግዚአብሔር ሰዎችን ለታላላቅ ዓላማ፣ ለትልልቅ ስራ ሲያዘጋጃቸው መጀመሪያ ሄዶ የሰራው mind ኣቸው ላይ ነው፣ አስተሳሰባቸው ላይ። ሙሴ ጋር ሄደና እግዚአብሔር ሙሴ የዚህን ህዝብ ጩኸት፣ የግብፃውያን ጭቆና በህዝቤ ላይ በእስራኤል ላይ አይቻለሁ። ሄደህ ፈርዖንን ትነግርልኛለህ፣ ህዝቤን ልቀቅ ትለዋለህ፣ ህዝቤን ከባርነት ከግብፅ አወጣለሁ ብሎ እግዚአብሔር ለሙሴ ሲናገረው ሙሴ የነበረበት condition ወገኖቼ ጥሩ አልነበረም። ሙሴ ለራሱ የነበረው እይታ በጣም ትንሽ ነበር። በጣም ነው struggle ያደረገው ለመቀበል ይህንን assignment። እግዚአብሔር ግን አስቀድሞ በሙሴ ሊሰራ ያለው ስራ እጅግ ትልቅ እንደሆነ ገብቶታል። መጀመሪያ ያውቃል እግዚአብሔር። ይህ ትልቅ mission ደግሞ፣ ይህ ትልቅ ተልእኮ ደግሞ በጣም በትልቅ አስተሳሰብ የሚሰራ ነው። በትንሽ አስተሳሰብ አይሰራም። ባልተቀኘ አስተሳሰብ አይሰራም። Empowered ባልሆነ mindset አይሰራም። ስለዚህ አስቀድሞ የሙሴን አስተሳሰብ ላይ ስራ መስራት ነበረበት። የሙሴ አስተሳሰብ ላይ እግዚአብሔር ስራ መስራት ነበረበት። ይህን ታደርጋለህ ሲለው ሙሴ በጣም ስለደነገጠ እኔ ማን ነኝ ነው ያለው። መጀመሪያ የመለሰው እኔ ማን ነኝ ፈርዖንን ሄጄ የማናግር? ምክንያቱም ሙሴ ለራሱ ከታላቅ ሸክም ጋር በብዙ ድካም አንድ ግብፃዊ እስራኤላዊን ሲገድል ታሪኩን ታውቁታላችሁ። ሲገድል አይቶ ተሸሽጎ ያለበት ስፍራ ነው። በረኝነት ያለበት ጊዜ ነው። አይመጥንም። የእግዚአብሔር ሀሳብ የሙሴን ብቃት አሁን እና ችሎታ ያለበትን level ሊመጥን አይችልም። ስለዚህ የሙሴ reaction እኔ ማን ነኝ ይሄን የምናገረው? ሁለተኛ እኔ ንግግር አልችልም፣ አፌ ትብ ነው፣ መናገር አልችልም። እኔ ምን እንደምትናገር አሳይሃለሁ፣ እመራሃለሁ ሲለው እንኳን አሁንም መልሶ እግዚአብሔር ጋር ክርክር ይገጥም ነበር። አሁንም ብትፈልግ ይሻላል እባክህ እግዚአብሔር፣ ይህን ሰው ይህን መልእክት የሚያደርሰውን ሰው አሁንም ብትፈልግ ይሻልሃል፣ እኔ አይደለሁም እያለ ይታገለዋል። እግዚአብሔር ቁጣ ነደደ ነው የሚለው መጨረሻ ላይ to the extent። ምክንያቱም ሶስት ጊዜ ሞከረው እግዚአብሔር ሀሳብ አስተሳሰቡን ሊቃኝ፣ በመንፈሳዊ ዓለም ሊቃኝ፣ እግዚአብሔር በሚያይለት ልክ ሙሴ እንዲያይ እግዚአብሔር ብዙ ጊዜ ሞከረ። ግን ሙሴ resist አደረገ። የእግዚአብሔር ቁጣ ነደደ ይላል። ስለዚህ አሮንን ማምጣት ነበረበት። Sorry, sorry ሙሴ፣ በዚህ አይነት አስተሳሰብ ዩ ካንት ዱ ዲስ። ይህን assignment ልትወጣ አትችልም በእንዲህ አይነት አስተሳሰብ። እኔ ትንሽ ነኝ ካላችሁ ወገኖች ትልቅ ነገር አትጠብቁ። ትንሽ ነኝ በሚል mind ትልቅ ስራ አይሰራም። ብዙ opportunity፣ ብዙ እድል ያልፋችኋል። እውነቴን ነው የምላችሁ። አንዳንድ ነገሮችን በድፍረት አዎ እችላለሁ፣ ሁሉም በሚያስችለኝ በክርስቶስ ሁሉን እችላለሁ የሚል አስተሳሰብ ያስፈልገናል። ሁሉን በሚያስችለኝ በክርስቶስ ሁሉን እችላለሁ። እኔ አልችልም፣ እኔ ዝቅተኛ ነኝ። ጌዲዮንም ጋር the same ታሪክ ነው የምታዩት። ጌዲዮን በወይን መጥመቂያ ውስጥ ገብስ ይወቃ ነበረ፣ ምድያማውያን ፈርቶ የግዴታ እግዚአብሔር በቃ በሆነ ቋንቋ ሊያናገረው ይገባ ነበር። የሆነ ቋንቋ ተጠቅሞ ጌዲዮንን ካለበት ማጥ ውስጥ፣ ካለበት ጉድጓድ ውስጥ፣ የአስተሳሰብ ጉድጓድ ውስጥ እኮ ነው ያለው ጌዲዮን። ጥልቅ pit ውስጥ ነው ያለው። Physically አሁን ልታዩት visualize ታደርጉታላችሁ፣ ጉድጓድ ውስጥ ነው ያለው። ግን physical አይደለም፣ physical የሆነ issue አይደለም የጌዲዮን issue። Mind ኡ ተመቷል። በቃ አንደኛ ታናሽ ነኝ፣ በጣም የምናሴ ወገን የተመታ የተጠቃ ወገን ከሁሉ ታናሽ እኔ ነኝ፣ ይህንን ስራ ልሰራ አልችልም። እግዚአብሔር ያንን mindset shift ማድረግ ነበረበት። መጀመሪያ መቀየር ነበረበት። የጌዲዮንን አስተሳሰብ፣ ስለ ራሱ ያለውን አመለካከት ሳይቀይር ያንን ትልቅ mission ሊሰጠው አይችልም ነበር። ስለዚህ እግዚአብሔር መጥቶ አስተሳሰቡን መጀመሪያ መፈወስ ነበረበት። በኢየሱስ ስም ዛሬ አስተሳሰባችን ይፈወስ። ለራሳችን የሰጠነው ስፍራና ቦታ በኢየሱስ ስም ዛሬ shift ማድረግ ይጀምር። Shift ማድረግ ይጀምር ወገኖች። አለበለዛ ባሮጌ አቆማዳ ላይ አዲስ የወይን ጠጅ እንደማይገባ እንደማይጨመር፣ ቢጨመር ምን ይሆናል? ይፈነዳል። ከፈነዳ በኋላ ምን ይሆናል? ይባክናል። እንደዛ እንዳንሆን መጀመሪያ አዲሱን የወይን ጠጅ የሚችል capacity ያለው mindset ይገጠምልን። ለዛ እንስራል፣ ለዛ እንስራ። ከእግዚአብሔር ቃል ጋር እንጣበቅ። እስራኤላውያን ከግብጽ ቢወጡም ስፍራ ቀይረዋል፣ ግን አስተሳሰባቸው አልተቀየረም። ስለዚህ ቤት ብትቀይር፣ ቤተ ክርስቲያን ብትቀይር የማይቀየር ነገር አለ። Unless አስተሳሰብህን ካልቀየርክ፣ አስተሳሰብሽ ካልተቀየረ ቤተ ክርስቲያን በመቀየር በህይወት ላይ ጠብ የሚል ነገር የለም በህይወትሽ ላይ። የቦታ ለውጥ አይደለም ጨዋታው፣ የአስተሳሰብ ለውጥ ነው። የአስተሳሰብ ለውጥ ነው መሰረታዊ የሆነ ለውጥ በህይወታችሁ ላይ የሚያመጣው። ወደ destiny ያችሁ ፈቀቅ የሚያደርጋችሁ በአመለካከታችሁ ላይ የሆነ ለውጥ ሲመጣ ነው። በአመለካከት ላይ ለውጥ ከሌለ ስፍራ በመቀያየር በመለዋወጥ ብቻ የምታዩት ውጤት አይኖርም። በህይወታችሁ ላይ ውጤት አይመጣም። በዛ በተደጋጋሚ የታየ ነው። በገሃዱ ዓለም የታየ የተሞከረ ነው። በመንፈሳዊም principle ቦታ በመለዋወጥ የሚመጣ ነገር የለም። አርፎ እንደ ማርያም በጌታ ስር በመማር ለውጥ ይመጣል። ለውጥ ይመጣል። የዛ ያለፈው ዘመን እስረኞች አንሁን። ያለፈው ዘመናችን እስረኞች አንሁን። ብዙ ሰዎች የአስተሳሰብ ለውጥ በህይወታቸው ላይ ማምጣት ያልቻሉት ቀድሞ የሄዱበት መንገድ፣ ያለፉት የህይወት መስመር ምናልባት አሳዛኝ ክፉም ልምድ experience አንቆ ስለሚይዛቸው ነው። ወደፊት መራመድ አይችሉም። አንዳንድ ትልልቅ ሰዎችን አይታችኋቸው በእድሜ የገፉ ሰዎች ብዙ አመታትን ወደ ኋላ ሄደው ሲያወሩላችሁ፣ በጣም ጨቋኝ ስለ ጨቋኝ ስርዓት ሲያወሩላችሁ የሆነ መንፈሳችሁ ራሱ የሚወራችሁ ነገር አለ። የሆነ impart የሚያደርጉባችሁ spirit አለ። እውነቴን ነው የምላችሁ፣ impart ያደርጉባቸዋል የሆነ spirit። እንደዚህ አይነት ሰዎች ሊለወጡ አይችሉም። በቀላሉ ሊለወጡ አይችሉም። አስተሳሰባቸውን በቀላሉ shift ማድረግ አይችሉም። Unless ሌላ እውቀት ካልገባባቸው፣ እውቀታቸውን deconstruct አድርገው በአዲስ እውቀት mind ኣቸውን ካልሰሩ፣ mind ኣቸው ላይ invest ካላደረጉና ካልተለወጡ በስተቀር በህይወታቸው ላይ tangible የሆነ ለውጥ አታዩም። እድገት አታዩም። የኢኮኖሚ ለውጥ አታዩባቸውም። ከነበሩበት ሀዘን ወጥተው የደስታን ጉዞ አይጀምሩም። እንደዚሁ ያለፈውን ዘመን ክፋትና ተንኮል፣ ያለፈውን ዘመን ጭቆና እንዳወሩ ወደ መቃብር ይሄዳሉ። አሁን እኔ ስለነዛም ሰዎች ብቻ አይደለም፣ አሁን ከእንደዚህ አይነት ሰዎችም ተጠበቁ እያልኩ ነው። ምክንያቱም እውቀት impart ያደርጉባቸዋል። To the extent የገባችሁን እውቀት እንኳን ያፈርሱታል። አቅም አለው የሚናገሩት ነገር። ስለዚህ ከ old ማንነት፣ ከ old አስተሳሰብ፣ ያኔ እንደዛ ነበር። ካስታወሳችሁ መልካም ነገር እስቲ አስታውሱ፣ የሆነውን መልካም ነገር። Let's talk about good stuff። ምክንያቱም እሱ energy ይሰጥሃል፣ motivate ያደርግሃል። ስለዚህ ሰዎች ቀርበው እንደዚህ ሲያወሩላችሁ "No, no, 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 tell me about the good stuff" በሏቸው። Tell me about the good stuff። እሺ ምን ሆነ? መልካሙን ነገር ንገሩኝ በሏቸው። ክፉን ነገር ብቻ መልሶ መልሶ በመናገር የሚመጣ ለውጥ የለም። የሚቀየር ህይወት የለም። የሚመጣ በረከት የለም። የኢኮኖሚ ለውጥ የለም። እውነቴን ነው የምላችሁ። ስለዚህ ሰው ባለፈው ዘመኑ እስረኛ ሊሆን አይገባም። ከባለፈው ዘመኑ bad experience የተነሳ ነገን እስከማይኖር ድረስ ሊታሰር አይገባም። ያን የባርነት አስተሳሰብ ይዛችሁ ከሄዳችሁ፣ እውነቴን ነው የምላችሁ፣ somewhere around the road destiny ያችሁ ጋር ሳትደርሱ ታቆማላችሁ። ልክ እንደ እስራኤላውያን። እስራኤላውያን የግብፅን አስተሳሰብ፣ የግብፅን ስርዓት፣ የግብፅን thinking ነበር ሁሌ የሚያስቡት። ባርነታቸውን፣ የተገረፉትን፣ ጭቃ ያቦኩትን ነው እያሰቡ ያሉት the whole time። በእንደዚህ አይነት አስተሳሰብ ከነአንን መውረስ አይቻልም፣ አይቻልም። ማርና ወተት ማሰብ እኮ ይችላሉ አይደል? ማርና ወተትን ማሰብ ሲችሉ ሽንኩርትን፣ ዱባን እያሰቡ ነበር። ያለፈ ዘመን። ስለዚህ ከእንደዚህ አይነት አስተሳሰብ ያለፍነው ህይወታችን ክፍል እንኳን እጅግ እጅግ አሳዛኝ ቢሆን፣ እውነቴን ነው የምላችሁ፣ ከዛ መውጣት ይቻላል። በእግዚአብሔር አቅምና ችሎታ፣ በመንፈስ ቅዱስ እርዳታ ከእንደዚህ አይነት ነገር መውጣት ይቻላል። ምንም ያህል ሰው በህይወታችሁ ቢበድላችሁ፣ ምንም ያህል ያለፈው ስርዓት ቢጨቁናችሁ፣ እውነቴን ነው የምላችሁ፣ ጳውሎስ እንዳለ የኋላዬን ትቼ የፊቴን ለመያዝ እዘረጋለሁ። ያለፈው አልፏል። It's gone forever። አዲስ ተስፋ አለ። አዲስ ህይወት አለ። አዲስ የሚጨበጥ ራዕይ አለ።
እንደዛ እንድንኖር እግዚአብሔር ይፈልጋል። ለአእምሯችን መታደስ አንዱ ጠንቅ የሆነው ነገር ባለፈ ስርዓትና ዘመን መኖር፣ ባለፈ ስርዓትና ዘመን እስረኛ ሆኖ መቀመጥ ነው። ከዛ ነፃ እንድንወጣ እግዚአብሔር ይፈልጋል። ከታሰርንበት old ልምምድ ነፃ መውጣት ይቻላል። በእግዚአብሔር እርዳታ፣ በ Holy Spirit እገዛ መውጣት ይቻላል። ነገር ግን ወገኖቼ፣ በስተመጨረሻ ማለት የምፈልገው ይሄ ሁሉ ኃላፊነትን ይጠይቃል። ይሄ ሁሉ ኃላፊነትን ይጠይቃል። ነፃነት አለ ኃላፊነት አይገኝም። ነፃነት እንቁ ነው። ነፃነት ውድ ነው። ዋጋውም ኃላፊነት ነው። ኃላፊነት ያስፈልገዋል። አለ ኃላፊነት enjoy የምታደርጉት ነፃነት የለም። የምታጣጥሙት ነፃነት የለም። እስራት ነው መልሶ የሚሆነው። ወይ ለፈቃዳችሁ እስረኛ ትሆናላችሁ፣ ለምኞታችሁ፣ ለ interest ኣችሁ እስረኛ ነው የምትሆኑት። ኃላፊነት አብራችሁ ካልተቀበላችሁ፣ ዲስፕሊንን፣ ህይወትን በዲስፕሊን የመምራትን። በሶስተኛ ደረጃ ከለመድነው፣ በጣም trained ከሆንበት ነገር መውጣት ይጠበቅብናል። በጣም የተለማመድነው፣ trained የሆንነው ነገር ነው አስተሳሰብ ሆኖ ጭንቅላታችን ውስጥ የሚቀመጠው። ከማህበረሰብ የወሰድነው፣ ከእናት ከአባት የወሰድነው፣ ከወዳጆቻችን የወሰድነው፣ ከስራ ቦታችን የወሰድነው፣ ካደግንበት area የወሰድነው ነገር trained የሆንበት ጉዳይ ነው በኋላ አስተሳሰብ ሆኖ የሚቀመጠው፣ የሚገለጠው። ስለዚህ ያንን በእውቀት ማፍረስ ይጠበቅብናል። ይህንን ሀሳብ ባለፈውም ተናግሬያለሁ። በእውቀት deconstruct መሆን ይኖርበታል። እየተማርን እንሄዳለን። አንዳንድ ነገሮችን ዳግም እንማራቸዋለን፣ አንዳንዶቹን ደግሞ እናፈርሳቸዋለን። ምንም ያህል የቱም ያህል በእውቀት የመጠቅን ብንሆን እነኝህን ሶስት ነገሮች የመማር፣ ዳግም የመማርና የተማርነውን እያፈረስን ወደ ሙላት መሄድ ይጠበቅብናል። ወደ ታደሰ አይምሮ መለወጥ ይጠበቅብናል። ስለዚህ ከዛ አይነት trained ከሆንበት ነገር፣ ከዛ እውቀት መውጣት ይጠበቅብናል። ሌላው አራተኛ፣ ስፍራ መለወጥ ብቻ አመለካከታችንን እንድንለውጥ አያደርገንም። ወይም የስፍራ ለውጥ ለአመለካከታችን ለውጥ ዋስትና ሊሆን አይችልም። ይህን ማወቅ አለብን። ለዛ ነው ከባርነት መውጣትና ነጻነት እኩል ያልሆነው። ኃላፊነት አብራችሁ ካልወሰዳችሁ ነጻነት ያጠፋል፣ ነጻነት ይገላል። ስለዚህ እንጠንቀቅ። ከኃላፊነት ጋር ወደፊት በነጻነት እንራመድ። ስለዚህ ወገኖች፣ አሁን የምትፈልገውን ነገር ጥራው፣ name it፣ በቃ claim it, you'll get it አይነት አስተሳሰብ የለ። ከዛ መውጣት ይኖርብናል። ከዛ አይነት thinking መውጣት ይኖርብናል። ብዙ ነገር በተለያየ ስፍራ ብዙ ነገር ይባላል። ሁሉም ነገር ግን አይሆንም። መሬት ላይ በተጨባጭ አይሆንም። Unrealistic የሆኑ ነገሮች አሉ። በጩኸት ብቻ የምናልፍበት season አይደለም ወገኖቼ። በጩኸት ብቻ አገኘዋለሁ የኔ ነው በማለት ብቻ እጃችን የሚገባ ሀብት በረከት የለም፣ የሚገባ ሰላም የለም፣ ደስታ የለም። ነቅተን በኃላፊነት ህይወታችንን መምራት ስንችል ብቻ ነው እነዚህ በረከቶች፣ ሁለንተናዊ የሆኑ በረከቶች ወደኛ ሊመጡ የሚችሉት። በክርስቶስ ኢየሱስ ያገኘናቸውን በረከቶች ሁሉ ልንወርስ የምንችለው በኃላፊነት በዲስፕሊን ህይወታችንን ስንመራ ነው። ስለዚህ ነፍሳችሁን የምትመግቧት ነገር ዛሬ የህይወታችሁን quality ይወስነዋል። የህይወት ጥራት ለህይወታችሁ quality፣ quality life መኖር የምትፈልጉ ከሆነ ነፍሳችሁን መግቧት። Invest on your mind። አእምሯችሁ ላይ invest አድርጉ። በቃ quality life መኖር ትጀምራላችሁ። በሁኔታ አትያዙም። በ old thinking አትሄዱም። ማንም መጥቶ የፈለገውን ነገር እናንተ ላይ ሲናገር፣ በሀሳብ dominate ሊያደርጋችሁ ሲሞክር no ትላላችሁ። ምክንያቱም አእምሯችሁ ታድሷላ። የምትቀበሉት ሰማያዊ vision ብቻ ነው። ሰማያዊ ነገር ብቻ ነው የምታዩት። ከእግዚአብሔር ሀሳብና አጀንዳ ጋር ሲቃረን እዛው ትይዙታላችሁ ሀሳቡን። በእግዚአብሔር እውነት ላይ የሚነሳውን የትኛውንም የጠላትን ሀሳብ፣ የትኛውንም የስጋን ሀሳብ፣ የትኛውንም የጨለማን ሀሳብ በክርስቶስ ኢየሱስ እንማርካለን፣ እንይዛለን። አይምሮን ለክርስቶስ እናስገዛለን፣ እንማርካለን ነው የሚለው። ሃሌሉያ።
ስለዚህ ይቻላል። በተሰራ አይምሮ የትም ስፍራ ላይ ሆናችሁ በብልጫ ህይወት ነው የምትገለጡት። በተሰራ አይምሮ ውስጥ ስትሆኑ በብልጫ ህይወት ነው። You stand out in the crowd። በቃ crowd ውስጥ ሆናችሁ እናንተ ናችሁ የምትታዩት። ምክንያቱም ብርሃን ነዋ። የተሰራ አይምሮ ብርሃን ነው radiate የሚያደርገው። እናንተ አይምሮ ውስጥ የሚወጣው ጨለማ አይደለም፣ ብርሃን ጥበብ ነው የሚገለጠው በእናንተ። አንደበታችሁ ስትከፍቱ ጥበብ ነው የሚፈልቀው። ስለዚህ ደግሞ ጨለማ ደግሞ ብርሃን ባለበት ስፍራ መቆም አይችልም። ስለዚህ የእናንተ ሀሳብ በብልጫ ከፍ ይላል፣ በብልጫ ከፍ ይላል። ስለዚህ በብልጫ መገለጥ ትፈልጋላችሁ? You want to stand out in the crowd? Invest on your mind። ጭንቅላታችሁ ላይ ስሩ፣ አይምሯችሁ ላይ ስሩ፣ mind ኣችሁ ላይ ስሩ። በእግዚአብሔር ቃል እውቀት አይምሯችሁን አስታጥቁት። እዛ እግዚአብሔር ወደሚያስደንቅ ወደሚያስደንቅ በረከት ይወስዳችኋል፣ ያሻግራችኋል። እውነቴን ነው የምላችሁ፣ ይህን season የምናልፈው እንዲሁ በጩኸት ሳይሆን በተሰራ አይምሮ፣ በታደሰ አይምሮ እንደ እግዚአብሔር የሆነውን ሀሳብ እና ጥበብ በመግለጥ ነው። በትውልድ መካከል በአይምሮ ብልጫ፣ በአስተሳሰብ ብልጫ በመገለጥ ነው ከፍ ብለን መታየት የምንችለው። Greatness የሚመጣው ከዛ ነው። ታላቅነት ከዛ ይጀምራል። በተሰራ አይምሮ ታላቅነት ይጀምራል። ታላቅ መሆን የሚፈልግ ቢሆን በታደሰ አይምሮ ይመላለስ፣ በተሰራ አይምሮ ይመላለስ። ምክንያቱም የተሰራ አይምሮ የእግዚአብሔርን ፈቃድና ሀሳብ ለይቶ ያውቃል። የእግዚአብሔር ፈቃድና ሀሳብ ደግሞ ዝቅ ብሎ ሌሎችን ማገልገል እንደሆነ ይረዳል። በፍቅር መመላለስ እንደሆነ ይረዳል። ያንን ካደረጋችሁ እውነቴን ነው የምላችሁ ከ destiny ያችሁ ጋር የምትገናኙበት ጊዜ በጣም ቅርብ ነው የሚሆነው። ሩቅ አይደለም፣ ቅርብ ነው። ታዩታላችሁ። እግዚአብሔር በሕይወታችሁ ላይ ታላቅ ነገር ይሰራል። እግዚአብሔር ይባርካችሁ። ሃሌሉያ። እንጸልይ።